በኢትዮጵያ አቆጣጠር ከ3 ሰዓት በኋላ እንገናኝ ሁላችንም። ከዛ በኋላ ነገ አየር ላይ መክፈል የሚችልበት መንገድ
አንተ ከቻልክ እሱንና ማለት ነው እሱንና በቃ ሌላ እንደውም አንፈልግም። ሀቢባ ገደል ትግባ ከፈለገች።
የምን ሀቢባ? ሀቢባ እኮ አንድ ዘራፊ እኮ ናት። የናት እሷ ራሷ ምን ሆና ነው?
እኔ ደግሞ የተናደድኩት ከ2 ወር በፊት ማስታወቂያ እያወቀች እንዴት ለሚኪ አትነግረውም?
አይ ቴሌግራም ላይ ራሱ ቴሌግራም ላይ ራሱ
ታውቃለች ሁሉን ነገር በደንብ ጠንቅቃ ታውቃለች።
እኛ እኮ ሚኪ እኮ ሚኪ ዱባይ ከሄደ በኋላ እኮ ነው እኛ ብር የላክ ነው።
እሱ ነው የደበቀላት። ያንን ነገር
እኛ እኮ ሚኪ ዱባይ ከሄደ በኋላ እኮ ነው ብር የላክ ነው። August 21 ነው እኮ የላክ ነው። እኛ ወር አልሆነውም። ወር ካለፈው እኮ 2 ቀኑ ነው። ሚኪ ግን ወር አለፈኝ ይላል። አሁን
ለማንኛውም ይኸው ተረጋጋ፣ ችግር የለውም። ያለውን ነገር እነ ጆከር ፊት ያደርጋሉ። ግን እንደ መጋቢ ገዳም ገባን ብለው እንዳይሸውዱን ቶሎ ብለን ይህን ነገር አጀንዳ መጨረስ
አይ ጆከር ነገ እንትን በልና እንዳልከው
አንተ የምትሉትን ነገር እስማማለሁ። እኛ እኮ አሁን ከሚኪ ጎን የእነዚህ ልጆች ብር ከፍላለሁ ስላለ ነው። የሀቢባም ሌብነት መውጣት አለበት። ሀቢባ አብራት ነው የምትሰራው ከልጅቷም ጋር ነው የኛ ጭቅጭቅ። ነገ
ጆከር ስማ፣ ናቲ ዮናስን ታውቁታላችሁ እናንተ?
ቴሌግራም ላይ ራሱ ለእኛ አልመለሰችልንም።
ሄኖክ ሄኖክ ዮናስን ታውቀዋለህ?
ጆከር ቴሌግራም ላይ ራሱ ቆይ አንዴ ራስ
ዮናስ የሚባለው ታውቀዋለህ? እሱን ካወቀው አዳምጠኝ ቆይ። እሱን ካወቀው ከ3 ወር በፊት ሀቢባ ጋር ያወሩበት ድምፅ እንዳለው ነግሮኛል። እሱን ተቀበሉት። ለሀቢባ የላከለት የዛች የሌባይቱ ድምፅ ለሀቢባ የላከለት የእሷን voice ም ተቀበሉት፣ ዮናስን ማለት ነው።
ሁሉንም መረጃ ተቀበሉ። ያ
እኛ ጋር መጀመሪያ እናጣራና ያደረገው ያለውን ነገር እኛ እናጣራና ከእናንተ ጋር communicate እናደርጋለን። ቴሌግራም ላይ ገብታችሁ ማለት ነው።
እሺ።
እና ሲጀመር ቴሌግራም ላይ ራሱ አሁን ሌላ create የተደረገ ሚኪና ሀቢባ የገቡበት ነበር እና ሀቢባ መጥቻ አወራቸዋለሁ ብላ ራሱ አንድ ቀን ጊዜ አልሰጠችንም። አንድ ቀን ማለት ነው። ቀና ብላ ዞር ብላ ራሱ አላየችንም። እኛ እዛ ጋር ስንት ውጣ ውረድ ውስጥ ገብተን check አላረገችንም። ለእሱ ብታዝንለት ኖሮ መታ እንትን ትለን ነበረ። ለእሱ ብታዝንለት ኖሮ መታ እኛን treat ታረገን ነበረ።
ሄኖክ
አሁን ጆከር
ሄኖክ እሱን ነገ እናወራበታለን። እሱ ባለበት ነገ እናወራበታለን። ነገ በኢትዮጵያ አዳምጠኝ፣ በኢትዮጵያ አቆጣጠር ማንም የሚያስወጣቸው ሰው አለ?
በቃ አንተ ብቻ
የሚያስወጣ ሰው አለ እንዴ? በኢትዮጵያ አቆጣጠር 3 ሰዓት ላይ ነገ እንገናኛለን። እሱን እናመጣዋል የሚለውን ነገር ማለት መቼ እንደሚከፍላችሁ መቼ እንደሚጨርስ እሱን ነገር ተነጋግረን ነገ የቁርጥንት ማለት ነው። የትም ቤት ላይ እናንተ ሚዲያችሁ እሱ ሚዶ ሌላ ሀሳብ ሲነሳ ሌላ ሀሳብ የሚባለውን ጨዋታ የለም። እኔ ራሱ ደክሞኛል። 3 ቀን ነው ከተኛውን። አሁን አብዲም እንዳለው ሁሉም እንዳለው የእናንተ ገንዘብ እንዲመለስ ነው። እኛም ከሚኪ ጎን ሌባ ሌባ መባል አለበት ያለው የእናንተን ገንዘብ እከፍላለሁ ስላለ ነው። በቃ አራት ነጥብ። አልከፍልም ካለ ግን እርሱ ራሱ ያውቃል።
በቃ እኮ አሁን በዚህ ተስማምተናል። በቃ አንተ አረጋግጥና
ዋናው አጀንዳችን ግን
አረጋግጥና ነገ ንገረን። የማይሆን ነገር ከሆነ እኛም የራሳችንን እርምጃ እንድንወስድ
በቃ ነገ እንሰማለን። አለቀ። ነገ
ለማንኛውም ትልቋ ሌባ ሀቢባ ነች። የሀቢባን ነገር እንዳትረሱ።
የገባን ማለት ድምጻችን ታፍኖ ስለቆየ ለዛ ነው አሁን ራሱ የገባ ነው ላይ እንጂ እስካሁን በቃ በውስጣችን ይዘን ነው እዛ እርስ በርሳችን ስንበላላ የነበረው እና ስለጨነቀን ነው አሁን ራሱ አንተ ጋር አስገባን ምናምን ስንል የነበረ እና አደራ በቃ ጆከር።
Okay በቃ ነገ ሁላችሁም ሰብሰብ ብላችሁ የነበራችሁት ኑ ቶሎ።
አንዴ ላውራ please። ከስርም እየጻፍኩ ነበረ። እኔ የምልህ ያ ሀቢባ ሌባነቷ እንዳለ ሁሉ ሚኪ ግን ሁል ጊዜ ስለ እሱ ስም ሲነሳ ከሰረቀ ሌባ ነው፣ በሌባነቱ መጋለጥ አለበት። ሁል ጊዜ አሁን ቅድም የሰማሁት የተቆረጠ ነገር አለ። እኔ አማራ ስለሆንኩ እየሰረቁ አማራ ስለሆንኩ የሚባል ነገር እኛ መስማት አንፈልግም። ለአማራ ምን ሰራ? ምን አደረገ? ለምንድን ነው እንደዚህ አይነት ነገር ሲዳረግ የማትቃወሙት? ሌባ ከሆነ እንደ ሌባነቱ እስኪ mute አድርጊ፣
ተላልገው
mute አድርጊ።
ኦሮሞ ጠል ተሰብስበን
የት ነው የምትባየው? Mute አድርጊ።
ኧረ ቀስ በሉ ተረጋጉ እንጂ ምን ሆና ተምርና የሉ ተበዳይ ናት እኮ ቀስ በሉ እንጂ።
Mute አድርጊ እና አይደለም ዶካ
No, no, no፣ ተረጋጉ። አንዴ ተበዳይንማ እንደዚህ አታንጓጡ።
No, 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 no፣ ተበዳይነት አይደለም። ለምንድን ነው እንደዚህ አይነት ነገር
እሷ እኮ ሌላ ነው የምታወራው እዚህ። ስለዚህ እኮ አይደለም እያወራች
Mute አድርጊያታለሁ፣ mute አድርጊያታለሁ። እያለቀሰች ስለነበር ነው ቅድም። ይቅርታ፣ ቀጥሉ።
እና ሁል ጊዜ አንድ ነገር ካጠፉ በኋላ አማራነታቸው ለምንድን ነው ትዝ የሚላቸው? ሌባ ከሆነ፣ ከሰረቀ፣ ከታወቀ ከዛች ሌባ ጋር ተባብረው የሰሩት ነገር አለ። መቼም እየሰማን እያየን ነው አደለ? ለሀቅ ከሆነ አማራ ስለሆነ እንሸፍነው፣ አማራ ስለሆነ እንደግፈው ነው ወይ? እንደዛ መባል እኔ አልስማማበትም። እኔ በበኩሌ ማለት ነው። ምንድን ነው የሰሩት? ምንድን ነው ያደረጉት? ሌባ ከሆነ ሌባ ነው። መክፈል ካለበት መክፈል አለበት። መኪናውንም ሰርቆ ሽጦ ይሁን የሆነ ነገር አድርጎም አይመለከተንም። እሱ ሀቢባን በዚህ ልክ እየደገፈ ጥፋት ካለባት ጥፋቷን ተናግሮ ቀጥታ ማለት ነው። ለምንድን ነው የማያሳውቀው? ከጎንህ ነን ተባለ አይደለ እንዴ? እናግዛሃለን ተባለ አይደለ? ሁል ጊዜ ጥፋት ያጠፉና በአማራ ስር እንትን ማለት አናዳምጥም፣ አንሰማም። ለአማራ ምንም የጠቀመው ነገር የለም። ምንም በኢትዮጵያዊነቱ ነው የሚሰራው። በኢትዮጵያዊነቱ የሚያደርገውን ያድርግ። ጥፋት እያጠፉ አማራ ላይ መሸሸግ እኛ አናዳምጥም።
ሲጀመር አንደኛ ሚኪ የአማራ ብሔርተኛም አይደለም። አማራ መሆኑንም ያወቅነው አሁን ነው። አንድ ቀን ለአማራ ሲያቀነቅን የሰምቼው አላውቅም። እኔ 5 ዓመት አውቀዋለሁ ሚኪ እንዴት እንደመጣ አመጣጡን እያንዳንዱ ነው። ስሚ ቆይ ስሚ ስሚ፣ እኛ አሁን ሚኪን እያገዝነን ያለ ነው በአማራ ብሔርተኝነት ሳይሆን፣ እንደ አማራ ቁመንለት ሳይሆን የምንፈልገው አጀንዳ ስላለ ነው። ሁሉም እሱ ተጠያቂ እንዲሆን ስላረገችው ሀቢባ የምትባል ባለጌ ለዚያ ነው እንጂ ከጎኑ የሆን ነው። ምንድን ነው ምሳሌ በዛበት ዛፍ ምንድን ነው የሚባል ነገር አለ። ገባሽ? ለዚያ ነው እንጂ ሌባም ከሆነ እሱም ራሱ ተጠያቂ ነው። ምንድን ነው ማን ነው እሱ ሌባ ሆኖ በአማራ ሕዝብ ሊያመልጥ
አብዲ እኔ ጠቅለል አድርጌ ላብራራላት።
ይጠየቃል።
ይኸውልሽ በመጀመሪያ ደረጃ እኛ ብሔርተኛም አይደለም፣ እንደ ብሔርተኝነት የሚቆጠርም አይደለም። እሱ የእነዚህ ልጆች ብር አመነ። እኔ አዎ እንደዚህ እንደዚህ ሰርቼ ይሄን አድርጌያለሁ። ሀቢባ ግን የሰራችውን ድራማ እዛ ላይ አይታችኋል ሁላችሁም። አይነ ፈት ለምን እሱ አይናገርም የሚለውን ነገር ስናነሳ ከጀርባው ነገስ ምን አጥምድ ያለታለች? በምንስ መንገድ ነው በዚህ ልክ እሱ ራሱን አሳልፎ ራሱን ብቻ ሊያጋፍጥ የቻለ? ሌብነቱን እኮ ይኸውልህ መሳተፉንና መስራቱን እኮ አልተካድም፣ እሱም አልካድም። ግን እዛ ጋር የሸፈነው ነገር አለ። እሱን ነገር በምን መንገድ ይውጣ ነው የእኛ ትግል፣ እዛ ላይ ነው የቆምንለት በዚህ መልኩ ነው እንጂ እኛ እንደ ብሔርተኛ እንደ አማራ ሰርቆ አልሰረኩም አልሰረቀም ብለን ልንሸፍን አይደለም። ወስዶ ወይም አልወሰድም፣ አዘርፎ ወይም አላዘረፈም ብለን አልሸፈንም።
የተቆረጠ አልሰማህም።
ያቺ ድኩማን የሰራችው ስራ አላት። አዎ።
ይኸውልህ ቅድም የተቆረጠ ስለሰማሁኝ ነው። በአማራነቴ ነው ይሄ ጥቃት የሚደርስብኝ የሚል አማርኛ እኛ አንሰማም፣ አናዳምጥም።
ኧረ እሱን አይደለም፣ በእናትሽ አቦ የማይሆን ነገር አታውሩ። እኛ የምንፈልገው
ጆካ፣ አንድ ነገር ልበል። ቆይ አንዴ፣ አንድ ነገር ማልበልና ልውረድ። እኔ ይኸውልህ ጆካ፣ እኔ የሆነ ብዙ 2 ሚሊዮን ምናምን follower ያለው ልጅ፣ ማስታወቂያ በጣም በትልቅ company ዎች ጋር የሚሰራ ልጅ የሆነ ማስታወቂያ ሰራ። ደወልኩለትና የሆነ ስራ ልሰራ አስባለሁኝ እና ስልክ ቁጥር ወይም የሆነ የማናጀሩ ምናምን ብትሰጠኝ ስለው ምን ብሎ እንደመለሰልኝ ታውቃለህ? ልጁ እኔ ኃላፊነት አልወስድም አለኝ። ሚኪ ኃላፊነት እየወሰደ እነዚህን ልጆች ብራቸውን እንዲበሉ አድርጓቸዋል። እኔ ቴምር አለኝ፣ የእኛ ሀገር ልጅ ነው፣ የደሴ ልጅ ቴምር፣ እኔ እንደዚህ አይነት ነገር ውስጥ እንዲገቢ አልፈልግም። ምክንያቱም ማናጀሩ አናግሮኝ ነው ብር ከፍሎኝ እንጂ detail real መሆኑን የማውቀው ጉዳይ የለኝም። ስለዚህ እኔ ኃላፊነት አልወስድም፣ ሰዎቹን ጋር አላገናኝሽም ሲለኝ
አምኗል እኮ ተምር፣ እሱ እኮ አመነ እኮ፣ አሁን ምንም እኮ እንትን የለውም።
አሁን እሱ ይኸውልህ ኃላፊነት ልጆቹን።